እንደምን አመሻችሁ ውድ አድማጮች፣ ዋና ዋናዎችን በማስቀደም የዕለቱ ዜና አሰማለሁ። በደቡባዊ ቻድ በተቀሰቀሰ አዲስ ግጭት 10 ሰዎች ተገደሉ። ግጭቱ በአርብቶ አደሮችና በገበሬዎች መካከል የተፈጠረ እንደሆነ ታውቋል። የዩክሬን ፕሬዚዳንት ኢራን ለሩሲያ ድሮን ታቀርባለች በማለት የሚሰነዝሩት ወቀሳ ኢራን ውድቅ አደረገች። ፕሬዚደንት ዘለንስኪ ይህን ፕሮፓጋንዳ ከምዕራባውያን ተጨማሪ የጦር መሳሪያና የገንዘብ ድጋፍ ለማግኘት እየተጠቀሙበት ነው ስትልም ወቅሳለች። በሩሲያ የሚኖሩ ጀርመናውያን ሲቪል ሰራተኞች ሀገሪቱን ለቀው ሊወጡ ነው። እነዚህ በባህልና ትምህርት ዘርፎች ተሰማርተው የሚገኙ ሲቪል ሰራተኞች ሀገሪቱን ለቀው የሚወጡት ሩሲያ ባስተላለፈችው ውሳኔ መሰረት ነው ተብለዋል። የሰርቢያው ፕሬዚዳንት በደረሰባቸው ብርቱ ተቃውሞ ከፓርቲ ኃላፊነታቸው በገዛ ፈቃዳቸው እንደሚወርዱ አስታወቁ። ይሁንና በመንግስታዊው የፕሬዝደንትነት ስልጣናቸው እንደሚቆዩ አክለዋል። ዜና በዝርዝር። በደቡባዊ ቻድ በተቀሰቀሰ አዲስ ግጭት 10 ሰዎች ተገደሉ። ግጭቱ በአርብቶ አደሮችና በገበሬዎች መካከል የተፈጠረ እንደሆነ ታውቋል። ለም በሆነ የቻድ ድንበራማ ቦታ በአካባቢው በቋሚነት በሚኖሩ አርሶ አደሮችና ከቦታ ቦታ በሚዘዋወሩ አርብቶ አደሮች የተፈጠረው ግጭት በመሬት አጠቃቀም ላይ ተመስርቶ እንደሆነ የአካባቢው ባለሥልጣናትን ጠቅሶ አዣንስ ፍራንስ ፕረስ ዘግቧል። ከግጭቱ ጋር በተያያዘ ፖሊስ አምስት ገበሬዎችን አስሮ እየመረመረ ነው። የዩክሬን ፕሬዚዳንት ኢራን ለሩሲያ ድሮን ታቀርባለች በማለት የሚሰነዝሩት ወቀሳ ኢራን ውድቅ አደረገች። ፕሬዚዳንት ዘለንስኪ ይህ የፕሮፓጋንዳ ከምዕራባውያን ተጨማሪ የጦር መሳሪያና የገንዘብ ድጋፍ ለማግኘት እየተጠቀሙበት ነው ስትልም ወቅሳለች። የዩክሬኑ ፕሬዚዳንት በተንቀሳቃሽ ምስል ተቀርጾ በተሰራጨው መልእክታቸው ኢራን ለሩሲያ ድንበር ድሮን በማቅረብ በታሪክ ጥቁር ጠባሳ እየጣለች ነው ሲሉ ወቅሰው ነበረ። የኢራኑ የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካናኒ ግን ተጨማሪ ወታደራዊና ገንዘባዊ ድጋፍ ከምዕራባውያን ለማግኘት የታለመ ፕሮፓጋንዳ ነው ሲሉ አጣጥለውታል። ጉዳዩ በገለልተኛ አካል እንዲጣራ ኢራን ያቀረበችውን ሐሳብ ዩክሬን ውድቅ ማድረጓን በማከል ኢራን አጥፍቶ ጠፊ ድሮኖችን ለሩሲያ እንደምታቀርብ ሪፖርቶች ያመለክታሉ። ድሮኖቹ ከተሞችና መሠረተ ልማቶችን በማውደም ትልቅ ሚና እንደነበራቸው ዩክሬን ትከሳለች። ኢራን በበኩሏ ከጦርነቱ በፊት ውስን ቁጥር ያላቸው ድሮኖች ለሩሲያ ማቅረቧን አትክድም ሲል ሮይተርስ ዘግቧል። ሩሲያን ከቤላሩስ ከሚያዋስናት ድንበር አቅራቢያ በፓስኮቭ ዞን በሚገኘው የጋዝ ማስተላለፊያ ቧንቧ ግንባታ ላይ የድሮን ጥቃት ተፈጸመ። ጥቃቱ በሁለት ድሮኖች እንደተፈጸመም ለማወቅ ተችሏል። ለቲኖቫ በተባለች መንደር በደረሰው ጥቃት የአስተዳደር ሕንፃው ከመጎዳት ውጪ በሰው ሕይወት የደረሰ ጉዳት እንደሌለ የአካባቢው አስተዳዳሪ ለሮይተርስ ተናግረዋል። ይሁንና አስተዳዳሪው ጣታቸውን በኪየቭ ላይ አልቀሰሩም። ከዚህ ቀደም ግን ሩሲያ ከዩክሬን የሚያዋስናት ድንበር 100 ኪሎ ሜትሮች ወደ ውስጥ ዘልቀው በሩሲያ ምድር ለተፈጸሙ ጥቃቶችና በሰውና በንብረት ላይ ለደረሰው ጉዳት ዩክሬንን ስትከስ ነበረ። በጥቃቱ ላይ ከዩክሬን በኩል ምንም የተባለ ነገር የለም። ይህ ዶይቸ ቨለ ነው። ቱርክ በነገው ዕለት የመለያ ፕሬዝደንታዊ ምርጫ ታካሂዳለች። ቱርክ ይህን ምርጫ የምታካሂደው የምርጫ ሕጓ በሚያዘው መሠረት ሁለቱ ተፎካካሪዎች 50 ሲደመር አንድ አብላጫ ድምፅ ባለማግኘታቸው ነው። እንደ ጎርጎሮሳውያኑ አቆጣጠር ባለፈው ግንቦት 14 በተካሄደ ምርጫ አገሪቱን ላለፉት 20 ዓመታት በማስተዳደር ላይ የሚገኙት ሬሲፕ ጠይብ ኤርዶጋን 49.49% ድምፅ ሲያገኙ ተፎካካሪያቸው የሶሻል ዲሞክራሲያዊ ሕዝባዊ ፓርቲ መሪ አህሜት ጉሊል ዲዞግሉ ደግሞ 44.92% ድምፅ ማግኘታቸው ይታወቃል። በመሆኑም የሀገሪቱ ምርጫ ሕግ በሚያዘው መሠረት ከሁለት አንዳቸው አሸናፊ የሚሆንበት የመለያ ምርጫ በነገው ዕለት እንደሚካሄድ አሶሺየትድ ፕሬስ ዘግቧል። የሰርቢያው ፕሬዚዳንት በደረሰባቸው ብርቱ ተቃውሞ ከፓርቲ ኃላፊነታቸው በገዛ ፈቃዳቸው እንደሚወርዱ አስታወቁም። ይሁንና በመንግስታዊ የፕሬዝደንትነት ስልጣናቸው እንደሚቆዩ አክለዋል። በማዕከላዊ ሰርቢያ በምትገኘው ክራጉጅቫክ ከተማ በተካሄደ የገዢው ፓርቲ ጉባኤ የተገኙት ፕሬዚዳንት አሌክሳንደር ቡቺቺ የፓርቲያቸው ሊቀመንበርነት ስልጣናቸውን ለመከላከያ ሚኒስትሩ ሚሎስ ቪኮቪክ ማስተላለፋቸውን ይፋ አድርገዋል። ተቃዋሚዎችና የመብት ተከራካሪዎች ፕሬዚደንቱና ፓርቲያቸው በሙስና፣ የፕሬስ ነጻነት አፈና፣ በተቃዋሚዎች ላይ በሚፈጸሙ የአመፃ ድርጊቶችና በተቀናጀ የወንጀል ድርጊቶች ሲከሷቸው ነበረ።
ይህ የፓርቲ ስልጣን መልቀቅ የመጣው ከጎረቤት ሀገራት የመጡ ሰርቢያውያን ጭምር የተሳተፉበትና 18 ሰዎች የተገደሉበት ታላቅ ጸረ መንግስት ሰላማዊ ሰልፍ በወሩ መጀመሪያ መካሄዱን ተከትሎ ነው ተብሏል። ተመሳሳይ ሰልፍ ለነገ እሁድ መጠራቱንም የዘገበው ሮይተርስ ነው። ዩክሬን ታውረስ የተባሉ ክሩዝ ሚሳይሎች ጀርመን እንድትሰጣት ጠየቀች። ዩክሬን ይህን የጠየቀችው የሩሲያን ወረራ ለመቀልበስ የአየር መከላከል ስርዓቷን ለማጠናከር ነው ተብሏል። የጀርመን የመከላከያ ሚኒስቴር ቃል አቀባይ የኪየቭ የክሩዝ ሚሳይል ጥያቄ ከጥቂት ቀናት በፊት መድረሱን ቢገልጹም ዝርዝር ነገር ከመናገር ተቆጥቧል። የክርስቲያን ዲሞክራቲክ ፓርቲን ወክለው የምክር ቤት አባል የሆኑትና በመከላከያ ጉዳዮች ላይ የሚያተኩሩት ሮድሪሽ ጊዝቫተር ከቀናት በፊት የኪየቭ ወታደራዊ እርዳታን በመደገፍ እንደተናገሩት 500 ኪሎ ሜትሮችን የሚጓዙ ተመሪ ሚሳይሎች በድረ ግንባር የሚገኙ የሩሲያ መሠረተ ልማቶችን ለማውገዝ ስለሚያግዛት መርዳት ያስፈልጋል ሲሉ ተናግረዋል። የዩክሬን ፕሬዚዳንት ዜሌንስኪ በቪዲዮ ተቀርጾ በተላለፈው መልእክታቸው የሀገራችንን የአየር መከላከያ ስርዓትን ለማፋጠን የሚቻለውንና የማይቻለውን ሁሉ እናደርጋለን ሲሉ ተደምጠዋል። ፕሬዚደንቱ ሀገራቸው መከላከያውን በማዘመን በኩል ፈጣን እድገት እያስመዘገበች መሆኗን ማከላቸውንም የጀርመን ዜና አገልግሎት ዴፒኤ ዘግቧል። በሩሲያ የሚኖሩ ጀርመናውያን ሲቪል ሰራተኞች ሀገሪቱን ለቀው ሊወጡ ነው ተባለ። እነዚህ በባህልና ትምህርት ዘርፎች ተሰማርተው የሚገኙ ሲቪል ሰራተኞች አገሪቱን ለቀው የሚወጡት ሩሲያ ባስተላለፈችው ውሳኔ መሰረት ነው ተብሏል። የጀርመን መንግስታዊ ምንጭን ጠቅሶ አዣንስ ፍራንስ ፕሬስ እንደዘገበው የጎተ ኢንስቲትዩት የጀርመን ትምህርት ቤት በመቶዎች የሚቆጠሩ ሰራተኞች ከፊታችን ሰኔ ወር ጀምሮ ወደ ሀገራቸው በግድ ይመለሳሉ። የጀርመን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የአንድ ወገን ተገቢ ያልሆነና ለመረዳት የማይቻል ውሳኔ ሲል ድርጊቱን ተቃውሟል። የማባረር ውሳኔ ጀርመን የሩሲያ የስለላ ድርጅት አባላት ናቸው ብላ በዓመቱ መጀመሪያ ለወሰደችው የማባረር እርምጃ አጸፋዊ ምላሽ መሆኑን አሶሺየትድ ፕሬስ ዘግየት ብሎ ባወጣው ዜና አመልክተዋል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎቹን አንዴ በድጋሚ ላስታውሳችሁ። በደቡባዊ ቻድ በተቀሰቀሰ አዲስ ግጭት 10 ሰዎች ተገደሉ። የዩክሬን ፕሬዚዳንት ኢራን ለሩሲያ ድሮን ታቀርባለች በማለት የሚሰነዝሩት ወቀሳ ኢራን ውድቅ አደረገች። በሩሲያ የሚኖሩ ጀርመናውያን ሲቪል ሰራተኞች ሀገሪቱን ለቀው ሊወጡ ነው ተባለ። የሰርቢያው ፕሬዚደንት በደረሰባቸው ብርቱ ተቃውሞ ከፓርቲ ኃላፊነታቸው በገዛ ፈቃዳቸው እንደሚወርዱ አስታወቁም። ይሁንና በመንግስታዊው የፕሬዝደንትነት ስልጣናቸው እንደሚቆዩ አክለዋል። ዜናው በዚሁ አበቃም።
ዜናው ዮሐንስን አመሰግናለሁ። ባለፈው ቅዳሜ በኦሮሚያ ክልል ሰብስቤ ዋሻ በተባለ ቦታ ተሽከርካሪ ገደል ገብቶ 16 የመደወላቡ ዩኒቨርሲቲ መምህራንን ጨምሮ የ20 ሰዎች ሕይወት አልፏል። ከአደጋው የተረፉ መምህርና አደጋው የደረሰበትን አካባቢ ነዋሪ ያነጋገረው ስዩም ጌቱ አሰቃቂውን ክስተት በሚከተለው ዘገባ መለስ ብሎ ቃኝቷል።
ልክ የዛሬ ሳምንት ቅዳሜ ግንቦት 12 ቀን 2015 ዓ.ም ከሮቤ ተነስቶ ወደ ዶዶላ ሲያመራ የነበረው እስከነ ሾፌርና ረዳት 51 ሰዎችን ያሳፈረ ሳንሎንግ የተሰኘ የመደወላቡ ዩኒቨርሲቲ አውቶቡስ በባሌ ተራሮች በተለምዶ ሰብሴ ዋሻ በሚባል አካባቢ ተገልብጦ ወደ ገደል በመግባቱ የ20 ሰዎች ሕይወት ወዲያውኑ እንዲቀጠፍና በርካቶች የከፋ ጉዳት እንዲያስተናግዱ ምክንያት ሆነ። 16 የዩኒቨርሲቲው መምህራን፣ ሁለት ተማሪዎች እንዲሁም ሾፌርና ረዳትን ጨምሮ።